ጤና ይስጥልን የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው ወደ እናንተ ለማድረስ የመራረጥንላችሁን መረጃዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በማለዳው ከምንመለከታቸው መረጃዎች መካከል ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የኢትዮጵያ ጉዳይ ጋር በተያያዘ እንዲሁም ከመከላከያው ባለህበት ቆይ ትዕዛዝ ጋር በተያያዘ መግለጫ ሰጥተዋል። በመጀመሪያ ወደ እናንተ የምናደርሰው ጉዳይ ነው። አስከትለን ደግሞ በሱዳን ሲሰለጥን ቆይቶ በሁመራ በኩል ለማጥቃት የመጣውን የጁንታ ቡድን የደረሰበትን ቅጥቀጣ እንመለከታለን። በመጨረሻም ከወደ ራሽያ የተገኘ አንድ መረጃ አለን። እነዚህን ወደ እናንተ እያደረስን ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። በመጀመሪያም ጠቅላይ ሚኒስቴሩ ትናንትና ማምሻውን ያወጡትን መግለጫ ወደ እናንተ እናድረስ። ውሳኔዎቻችን በስሜት የሚወሰኑ ሳይሆኑ ዘላቂ ጥቅምን ያገናዘቡ ናቸው። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን ህወሓት ከአማራና ከአፋር ክልሎች በማስወጣት የመጀመሪያውን ግብ አሳክቷል። መንግስትም የመከላከያ ሰራዊቱን አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥቷል። ይህን ውሳኔ የወሰንነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት አስገብተን ነው። ኢትዮጵያን በዘላቂነት ባለድል የሚያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር፣ የሽብር ቡድኖች እድሜያቸውን የሚያራዝሙበትን ሰበብ እንዲያገኙ መፍቀድ ነው። እልፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅ ያደርጋል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ነው። የህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውን ጭምር ነው። የዘመቻው ግንባሮችም ብዙዎች ናቸው። አንዳንዶቹ ፊት ለፊት የሚፈጸሙ ሲሆኑ፣ አንዳንዶቹም በወጥመድ መልክ የሚከወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው። በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችን ያውቃል። እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻ ነበር። መንግስት ሰብአዊና ቁሳዊ ጉዳት እንዳይፈጠር፣ የህዝብ ሰላምና ደህንነት እንዳይደፈርስና በኢኮኖሚው ላይ ከባድ ጫና እንዳይደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮ ነበር። አሸባሪው ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየው ሆነ። በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም መነሻ በማድረግ በሌሎች አካባቢዎች ያለውንም የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክር በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህፃናትን መንገድ ላይ እያስተኛ አረጋውያንንም እንዲለምኑ እያደረገ ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ፣ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉ በህዝቡ ልመና በትግራይ የቆየውንና ህዝቡን በደሙና በላቡ ሲያገለግል የኖረውን ሰሜን ዕዝም በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃት ሰነዘሩ። የሀገር መጨረሻው ደጀን በሆነው የመከላከያ ሰራዊት ላይም የሚፈጸም ማንኛውም ጥቃት የሉዓላዊነትና የህልውና ጥቃት ነው። የአሸባሪው ህወሓት ዋና ዓላማም የሰሜን ዕዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፈራረስ ነበር። ይህንንም ከውጭ ጠላቶቻችን ጋር መክሮና ተቀናጅቶ ያደረገው ነበር። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃ ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦ ነበር። በዚህ የህልውናና ህግ የማስከበር ዘመቻ የተነጠቅናቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻልን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታውም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነት ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚቻለውን ሁሉ አድርጓል። ይህም በሚያደርግበት ወቅት ሰራዊታችን በሁለት በኩል ዋጋ ሲከፍል ነበር። አንደኛ፣ በዚያ የነበረው ቆይታ በጠላት ፕሮፓጋንዳና የጠላትን ፕሮፓጋንዳ በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ወጥቶለታል። ሁለተኛ፣ የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብ ከጀርባ ለመወጋት ተገደደ። ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነ። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረ። የትግራይ ገበሬም በአንበጣ ምክንያት የተስተጓጎለበት የእርሻ ስራ በጦርነቱ ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰ። ይህንን ከግምት ውስጥ በማስገባትም መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለ። አሸባሪው ህወሓትና አንዳንድ ዓለም አቀፍ አጋሮቹ ግን ሰራዊታችንን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩት ተስተውለዋል። በ8 ወራት መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦር ስልት አሸባሪው ቡድን ዳግም የማጥቃት እርምጃውን ጀመረ።
ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወስደን የአመራር ጥበብን፣ የተቀናጀ እቅድንና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰነዋል። ጠላት ከወረራቸው አካባቢዎችም ተጠራርጎ ወጥቷል። መንግስት ህልውና የማስከበር ዘመቻው ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅት አድርጓል። ህልውናችንንና ሉዓላዊነታችንን የምናስከብርበት ሜዳ የጦር ሜዳው ብቻ አይደለም። ከወታደራዊ ዘመቻው ጋር አብረን ልንዘምትባቸው የሚገቡ ሌሎችም ሜዳዎች አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጠል እይታ የተጣሩ አይደሉም። የመጀመሪያው እቅዳችን አሸባሪውን ቡድን ከአፋርና ከአማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንንም 100% በሚባል መልኩ አሳክተነዋል። ሰራዊታችንንም ስትራቴጂካዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ ባንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረጉን ብዙ ምክንያቶች አሉ። አንደኛ፣ የግዛት አንድነታችንንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላም በኩል ህወሓትና ፈቀላጤዎቹ መንግስትንና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የእኛ ወደ ክልሉ መግባት ከጥቅሙ ጉዳቱን የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያ ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትና በዘላቂነት ኢትዮጵያ አሸናፊ የምትሆንበትን መንገድ መቀየስ ነው። ከእንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የእኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም ይገባናል ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ወደ ቀጣዩ መረጃችን አለፍን። በስዬ አብርሃና በጀነራል ፍስሐ ወይም ማንጁስ ሲሰለጥንና እንዲሁም በግብፅና በአሜሪካ በከፍተኛ ሁኔታ በሎጂስቲክና በቴክኒክ ሲታገዝ የከረመው በሱዳን የስደተኛ ጣቢያዎች የነበረው የጁንታው የስደተኛ ታጣቂ ከሰሞኑ የስደተኛ ጣቢያዎቹን ሆን ብሎ በማቃጠል ደብዛውን ለማጥፋት ሞክሯል። ታዲያ የስደተኛ መጠለያ ካምፖቹን ሆን ብሎ ካቃጠለ በኋላ ይሄ በሱዳን የስደተኛ ጣቢያዎች ሲሰለጥን የከረመው የጁንታው ታጣቂ ትናንት በሁመራ ድንበር አካባቢ ባደረገው የቀቢጸ ተስፋ ትንኮሳ በጀግኖቹ የኢትዮጵያ ኃይሎች በሚገባ ተቀጥቅጦ የሚሞተው ሞቶ የተረፈው እግሬ አውጪኝ ብሎ ሲፈረጥጥ ለወገን ጦር ያስረከበው ስጦታ 22 ክላሽ፣ 4 RPG launcher፣ 3 ቴሌግራም ሳተላይት መገናኛና 3 ብሬን መትረየስ መሆናቸው ተረጋግጧል። ይህ በሱዳን የስደተኛ ጣቢያዎች የነበረው የጁንታው ታጣቂ አብዛኛው በማይካድራና በማይጠብሪ ንጹሐንን ጨፍጭፎ የሄደው ገዳይ ኃይል ሲሆን ከዚያ ወዲህ ግን የሱዳን ታጣቂዎች ጭምር እንደተቀላቀሉት የሚታወቅ ነው። በኢትዮጵያ ላይ ተደጋጋሚ ትንኮሳ ሲፈጸም እንደነበርም የሚታወስ ሲሆን እንዲህ ዋጋውን እያገኘ እየተቀጠቀጠ እየተመናመነ ይገኛል። ሱዳንም እንዳይሆን እየሆነች ነው። በመጨረሻም ነብዩ መሐመድን ማዋረድ የእምነት ነጻነትን መንካት እንጂ የጥበብ ነጻነት አይደለም። ከ500 በላይ ጋዜጠኞች የተገኙበት የዲሴምበር ወርሃዊ ጋዜጣዊ መግለጫ በሰጡበት ወቅት ነው ፕሬዚዳንት ቭላዲሚር ፑቲን በተለያዩ ጉዳዮች ዙሪያ የጋዜጠኞችን ጥያቄዎች አስተናግደዋል። ከጥያቄዎቹ መሃልም ነብዩ መሐመድን ማዋረድ የአርነት ነጻነት ነውን ስትል አንዷ ጋዜጠኛ ጠየቀች። ፑቲን አይደለም፣ እንደውም ይሄ የማመንና የሃይማኖት ነጻነትን መንካት ነው፣ የእስልምና ተከታዮችን ስሜትም እንደዚሁ መንካት ነው፣ ከጥበብ ነጻነት ጋር ግንኙነት የለውም። ካሁን በፊት ተናግሬዋለሁ። ሩሲያ ከብዝሃ ብሔሮች፣ ከብዝሃ ሃይማኖቶችና ስኬቶች የተገነባች ናት። በዚህም አንዳችን ሌላችንን እናከብራለን። ሩሲያ የተለያዩ ብሔሮችና ሃይማኖቶች ሀገር ሆና ለመኖሯም ይሄ እንደ ጠንካራ መሰረት ተደርጎ ይቆጠራል ብለዋል ፕሬዝዳንቱ። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ እጅግ አድርገን እናመሰግናለን። በቀጣይ መረጃዎች እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።